ሰላም ጤና ይስጥልኝ። የበራሪ መረጃ ተከታታዮቻችን እንደምን ቆይታችኋል? ከሀገር ውስጥና ከውጭ ያጠናቀርናቸውን ዜናዎች ይዘንላችሁ ቀርበናል። ተከታተሉን። ኢትዮጵያ ከዓለም አቀፍ የገንዘብ ተቋማት 10.5 ቢሊዮን ዶላር ልታገኝ እንደምትችል ጠቅላይ ሚኒስትር አብይ አህመድ ገለጹ። ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ እና ከዓለም ባንክ ጋር የምታደርገው ድርድር ከተሳካ 10.5 ቢሊዮን ዶላር እንደምታገኝ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። መንግስታቸው ገንዘቡን ካገኘ በጸደቀው የፌዴራል መንግስት በጀት ላይ ማሻሻያዎች ሊደረጉ እንደሚችሉ ጥቆማ ሰጥተዋል። የፌዴራል መንግስት ለ2017 ያዘጋጀው በጀት 971.2 ቢሊዮን ብር ነው። በጀቱ ሐሙስ ሰኔ 27 ቀን 2016 ዓ.ም በተካሄደው የተወካዮች ምክር ቤት ስብሰባ ላይ በሙሉ ድምጽ ጸድቋል። በዚሁ ስብሰባ ላይ የተገኙት ጠቅላይ ሚኒስትር አብይ መንግስታቸው የኢኮኖሚ ጉዳዮችን በተመለከተ ከዓለም አቀፍ ተቋማት ጋር ስለሚያደርገው ድርድር ማብራሪያን ሰጥተዋል። መንግስታቸው ከአይኤምኤፍ እና ከዓለም ባንክ ጋር ላለፉት 5 ዓመታት ሰፊ ንግግር፣ ድርድርና ውይይት ሲያደርግ መቆየቱንም አስታውሰዋል። ኢትዮጵያ ተግባራዊ በምታደርጋቸው የሪፎርም አጀንዳዎች ላይ የተደረገው ድርድር ይህን ያህል ጊዜ የወሰደው እኛም አስቸጋሪዎች እነሱም አስቸጋሪዎች በመሆናቸው ነው ብለዋል። አሁንም አንዳንድ ወዳጅ ሀገራት ባደረጉልን ድጋፍ አብዛኛው ሀሳቦቻችን ተቀባይነት እያገኙ ይመስላል ያሉት ጠቅላይ ሚኒስትሩ መንግስታቸው ጠቀም ያለ ገንዘብ ሊያገኝበት የሚችለው ድርድር እየተገባደደ ነው የሚል ተስፋ እንዳላቸውም ጠቆም አድርገዋል። ይህ ጉዳይ ተሳክቶ ሪፎርሙን ካጸደቅን ኢትዮጵያ በሚቀጥሉት ዓመታት ተጨማሪ 10.5 ቢሊዮን ዶላር ታገኛለች ሲሉ አብይ ለፓርላማ አባላት ተናግረዋል። ተስፋ የተደረገበት ገንዘብ ከተገኘ በፌዴራል መንግስት በጀት ላይ ይህን ታሳቢ ያደረገ ማሻሻያዎች ሊደረጉ ይችላሉ ሲሉም ተናግረዋል። ቁጥራቸው 5000 የሚጠጉ የትግራይ ክልል የሰሜን ምዕራብ ትግራይ ዞን የማይጸብሪና የጸለምት ወረዳ ተፈናቃዮች ወደ ቀያቸው መመለሳቸው ተገለጸ። ትናንት አርብ ሰኔ 28 ቀን 2016 ዓ.ም በተከናወነው ሶስተኛ ዙር ተፈናቃዮችን ወደ ቀያቸው የማጓጓዝ ተግባር ከማይጸብሪ ከተማና በጸለምት ወረዳ የሚገኙ ሶስት ጣቢያዎች የተፈናቀሉ 5000 የሚጠጉ የከተማዋ ነዋሪዎች ወደ ቀያቸው መመለሳቸው ታውቋል። በመጀመሪያ ዙር ተፈናቃዮችን ወደ ቀያቸው የማጓጓዝ ተግባር 1500 የሚጠጉ የአካባቢው ነዋሪዎች መመለሳቸው ይታወሳል። በተመሳሳይ በሁለተኛው ዙር ተፈናቃዮችን የማጓጓዝ ተግባር ከ3 ቀናት መጉላላት በኋላ 2200 የሚጠጉ የጸለምት ወረዳ ተፈናቃዮች ወደ ቀያቸው መመለሳቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ ሐሙስ ዕለት በፓርላማ በነበራቸው ቆይታ ባደረጉት ንግግርም ዜጎችን መልሶ የማቋቋም ስራው በፍጥነት መጠናቀቅ እንዳለበት ማሳሰባቸው ይታወሳል። በውስጥ ግጭቶች የተፈናቀሉ ኢትዮጵያውያን በፍጥነት እንዲመለሱ ጥሪ ያቀረቡም ሲሆን ይህም አሁንም በተለያዩ የመጠለያ ካምፖች ውስጥ ለሚኖሩት ተስፋ ሰጪ ተደርጎ ተወስዷል። በአማራ ክልል የኦሮሞ ብሔረሰብ ዞን ዋና አስተዳዳሪ አቶ አህመድ አሊ ተገድለዋል። የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና በአማራ ክልል የኦሮሞ ብሔረሰብ ዞን ዋና አስተዳዳሪ አቶ አህመድ አሊ በታጣቂዎች መገደላቸው ተገልጿል። ከአማራ ክልል መንግስት ኮሚኒኬሽን ቢሮና ከዞኑ ኮሚኒኬሽን ያገኘነው መረጃ እንደሚያሳየው አቶ አህመድ አሊ የተገደሉት በከሚሴ ከተማ ከሚገኘው መስጂድ ጁማ ሶላት ሰግደው ወደ ቤታቸው ሲመለሱ ከታጣቂዎች በተተኮሰባቸው ጥይት ነው። የክልሉ ኮሚኒኬሽን ቢሮ እንዳመላከተው ዋና አስተዳዳሪው የተገደሉት የአንድነት ጸር በሆኑ ጽንፈኞች ሲል በጠራቸው ኃይሎች በተተኮሰ ጥይት ነው። በአማራ ክልል የኦሮሞ ብሔረሰብ ዞን ዋና አስተዳዳሪ አቶ አህመድ አሊ በ39 ዓመታቸው መስዋዕት ሆነዋል ያለው የአማራ ክልል መንግስት መግለጫ ጽንፈኝነት መሪዎችን በመግደል የሚያሸንፍ ቢመስልም የበለጠ ትግላችንን እንድናጠናክር የሚያደርግ ነው ሲሉ አስታውቀዋል። አቶ አህመድ አሊ ከ1997 ዓ.ም ጀምሮ በዞኑ አስተዳደር በተለያዩ ኃላፊነት ቦታዎች ማገልገላቸውን ከዞኑ ያገኘነው መረጃ ያሳያል። ጣሊያናዊው ሊቀ ጳጳስና የርዕሰ ሊቃነ ጳጳሳት ፍራንሲስ ጠንካራ ተቺ የሆኑት ካርሎ ማሪያ ቪጋኖ በቫቲካን ተወግዘው መለየታቸውን የካቶሊክ ቤተ ክርስቲያን አስታወቀች። ከሊቀ ጳጳሱ ጋር ለዓመታት የዘለቀ ከፍተኛ አለመግባባት ውስጥ ገብተው የቆዩት ካርሎ ማሪያ ቪጋኖ በካቶሊክ ቤተ ክርስቲያን ውስጥ ክፍፍልን በመፍጠር ጥፋተኛ ሆነው በመገኘታቸው ነው ውግዘት የገጠማቸው። የ83 ዓመቱ አክራሪ አጥባቂ የሆኑት ጳጳስ ከዚህ ቀደም ርዕሰ ሊቃነ ጳጳስ ፖፕ ፍራንሲስን በኑፋቄ ከመክሰሳቸው በተጨማሪ በስደተኞች፣ በአየር ንብረት ለውጥና በተመሳሳይ ጾታ ግንኙነት ላይ ያላቸውን አቋም በመተቸት ስልጣናቸውን እንዲለቁ ጠይቀው ነበር። ሊቀ ጳጳስ ቪጋኖ ከአውሮፓውያኑ 2011 እስከ 2016 በዋሽንግተን የጳጳሱ መልእክተኛ ሆነው ሲያገለግሉ የቆዩ የቤተ ክርስቲያኗ ቀደምት አባት ነበሩ። ሊቀ ጳጳስ ቪጋኖ በ2018 እንደ አውሮፓውያን አቆጣጠር ርዕሰ ሊቃነ ጳጳስ በአሜሪካው ካርዲናል ስለተፈጸመው ጾታዊ ጥቃት እንደሚያውቁና ምንም እርምጃ እንዳልወሰዱ በመግለጽ ከከሰሱ በኋላ ተደብቀው ነበር። ካቶሊካዊት ቤተ ክርስቲያን ግን ያቀረቡትን ክስ ውድቅ አድርገዋለች። ከጊዜ በኋላ ደግሞ ሊቀ ጳጳስ ቪጋኖ ከአሜሪካ የሴራ ንድፈ ሀሳብ አራማጆች ጋር በመሆን በስፋት የሚታወቁትን የሴራ ጭብጦችን ሲያነሱ ቆይተዋል። በዚህም የኮቪድ ክትባቶችን በመተቸትና በተባበሩት መንግስታትና በሌሎች ቡድኖች አማካኝነት ይካሄዳል የሚባለውን ሉዓላዊነት እንዲሁም ጸረ ክርስቲያን የሆነ ፕሮጀክት እየተካሄደ ነው የሚለውን ሀሳብ ሲያራምዱ ነበር ተብሏል። አርብ ዕለት ከቫቲካን የጳጳሱ ጽሕፈት ቤት በወጣው መግለጫ እንደተባለው ሊቀ ጳጳስ ቪጋኖ ለፖፕ ፍራንሲስ ለመታዘዝ ፈቃደኛ አለመሆናቸው በይፋ የሚናገሯቸው ነገሮች ምስክር ናቸው ብሏል። ከቫቲካን የወጣው መግለጫ ብፁዕነታቸው ሊቀ ጳጳስ ካርሎ ማሪያ ቪጋኖ የቤተ ክርስቲያኗ ሕግ ጥሰው ክፍፍልን በመፍጠር ጥፋተኛ ሆነው ተገኝተዋል በማለት ጳጳሱ ተወግዘው ከቤተ ክርስቲያኒቱ መለየታቸውን አመላክተዋል። ውሳኔው በኢሜይል የተገለጸው ጳጳሱም በቫቲካን የተላለፈባቸውን ውሳኔ በሚመለከት በኤክስ ገጻቸው በሰጡት ምላሽ ለተከሰስኩበት ጥፋት የተሰጠው ጉዳይ አሁን ተመዝግቧል፣ ይህም እኔ ያልኩት ሙሉ በሙሉ የካቶሊክ እምነትን አረጋግጧል ብለዋል። ሊቀ ጳጳስ ቪጋኖ ሰኔ ወር መጀመሪያ ላይ በቤተ ክርስቲያኗ ውስጥ ክፍፍልን በመፍጠርና የፖፕ ፍራንሲስን ሕጋዊነት ባለመቀበል የተከሰሱ ሲሆን በወቅቱም በኤክስ ላይ በሰጡት ምላሽ የቀረበባቸውን ክስ እንደ ክብር እንደሚመለከቱት አስታውቀው ነበር። ባለፈው ዓመት ሌላኛው እጅግ ወግ አጥባቂ የፖፕ ፍራንሲስ ተቺ የሆኑት የቴክሳሱ ጳጳስ ጆሴፍ ላይ ምርመራ ከተደረገ በኋላ ከመንበራቸው ለመልቀቅ ፈቃደኛ ባለመሆናቸው የማባረር ውሳኔ አሳልፈውባቸውም እንደነበር ይታወሳል። የታንዛኒያን ፕሬዝዳንት ሳሚያ ሱሉሁ ሀሰንን ፎቶ አቃጥሏል የተባለው አርቲስት 2 ዓመት እስር ወይም የ2000 ዶላር ቅጣት እንዲከፍል ተበየነበት። አርቲስቱ በሀገሪቱ የሳይበር ወንጀሎች ጥፋተኛ ሆኖ በመገኘቱ ነው ይህ ብይን የተላለፈበት። ሻድራክ ቻውላ ፕሬዝዳንቷን እየተሳደበ የፕሬዝዳንቷን ምስል ሲያቃጥል የሚያሳይ ቪዲዮ ቀርጿል በሚል ክስ ነበር በቁጥጥር ስር የዋለው። የ24 ዓመቱ ሰዓሊ ወንጀሉን መፈጸሙን አምኖ ድርጊቱንም በችሎቱ ሂደት ወቅት መከላከል አልቻለም። የአርቲስቱ መታሰር ሕጋዊ ውዝግብ ያስነሳ ሲሆን አንዳንድ የሕግ ባለሙያዎችም የፕሬዝዳንቷን ምስል በማቃጠል የተጣሰ ምንም አይነት ሕግ የለም ሲሉ ተከራክረዋል። አንዳንድ የማህበራዊ ሚዲያ ተጠቃሚዎች አርቲስቱ የተጣለበትን የገንዘብ ቅጣት በመክፈል ከእስር ለማስፈታት ገንዘብ ማሰባሰብ ጀምረዋል። ታንዛኒያ ተቺዎች ሀሳብን የመግለጽ ነጻነትን ይጋፋል ያሉት የሀሰተኛ መረጃዎችን ስርጭት ለመግታት ጠንከር ያሉ ሕጎችን ከጥቂት ዓመታት በፊት አውጥታለች። አርቲስቱ በቲክቶክ ላይ በለጠፈው ቪዲዮ ፕሬዝዳንት ሳሚያ ሱሉሁ ሀሰንን የዘለፋቸው ጠንካራ ቃላትን በመጠቀም እንደሆነ ፖሊስ አስታውቋል።